ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን የጻድቃን የሰማዕታት የመላእክት ወዳጆች፣ እስከ ሞት ድረስ በወደደንና ባፈቀረን በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን። በቸርነቱ የረዳን የቅዱሳን አምላክ ቅዱስ እግዚአብሔር የኔና የእናንተም አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አምላክ የተገለጠባት፣ አምላክ የታየባት፣ የአምላክ ማደሪያ የሆነች የሁላችን እናት እናታችን ድንግል ማርያም ስሟ የተመሰገነ ይሁን። ከሁሉ አስቀድሞ ሁላችሁንም እንኳን አደረሳችሁ ለአብርሃሙ ለቅድስት ሥላሴ፣ ዓለምን ካለመኖር ወደ መኖር ከመኖር ወደ አለመኖር አምጥተው ለፈጠሩ ለሥላሴ ዓመታዊ በዓል እንኳን አደረሳችሁ። የመጀመሪያው በዓሉ የሚከበርበት አብርሃም ቤት አጋዕዝተ ዓለም የአብርሃም ቅድስት ሥላሴ በአብርሃም ቤት የተገኙበት ነው። ኦሪት ዘፍጥረት ምዕራፍ 12 ጀምሮ ስንመለከት አባታችን አብርሃም አባቱ ታራ ይባላል፣ እናቱ ደግሞ አደና ይባላሉ። እና ከእነዚህ ሰዎች የተወለደ ሰው ነው ታላቁ አብርሃም። በተወለደ ጊዜ ግን አባትና እናቱ ይኖሩበት የነበረው ከተማ ላይ ጣዖት እንደ አምላክ የሚመለክበት፣ በእጆቻቸው የሰሩትን የማያይ የማይሰማ አምላክ ያመልኩ ነበረና ከአስርቱ ትእዛዛት አንዱ ደግሞ አክብር እማከ ወአባከ ነውና እናትና አባትህን አክብር ስለሚል አብርሃም እናትና አባቱን እየታዘዘ አባቱ የሚሰራውን ጣዖት በገበያ መሃል እየወጣ ይሸጥ ነበርና አባታችን አብርሃም አንድ ቀን አባቱ ታራ ልኮት ጣዖትን ሊሸጥ በገበያ መሃል ቆሞ የማያይ የማይሰማ የማይራመድ የማይሄድ የለመኑትን የማይመልስ አምላክ ግዙ እያለ በገበያ መሃል ሲጮህ ገሚሱ ሰከረ፣ ገሚሱ አበደ እያሉት ይሄዱ ነበረ እና ገሚሶቹ ደግሞ አንተ ያቃለልከውን አምላክ እኛ ብንገዛ ምን ያደርግልናል እያሉ ጥለውት ይሄዱ ነበር። ከዚያ በኋላ አባታችን አብርሃም ወደ ቤቱ ተመልሶ አባቱ ጋር ያሉትንም ጣዖታት ሁሉ አነደዳቸው፣ አቃጠላቸው። በእጁ የያዘውንም በድንጋይ ላይ ወርውሮ ሲጥለው ተሰበረ። ከዚህ በኋላ አባታችን አብርሃም ተመልሶ ወደ እግዚአብሔር ማመልከት ጀመረ። ንፋስ አምላክ አንተ ነህ እያለ ጠየቀ። ንፋስ በነገሮች በበር ይገደባል፣ በተራሮች ይገደባል፣ ወሰን አለው እና ይህን ባየ ጊዜ አምላክ እንዳልሆነ አወቀ። ፀሐይን ጠየቃት። ቀን ትወጣለች፣ ማታ መሰልጠን አትችልም። ለጨረቃ ጊዜዋን ትሰጣለች። ጨረቃም እንዲሁ ጠየቃት። ጨረቃ ደግሞ ቀን ብትወጣ የጨረቃ የፀሐይ ጊዜ ነው እንጂ የጨረቃ ኃይል ልትሰጥ አትችልም እና ማታ ትሰለጥናለች እንጂ በቀን መሰልጠን እንደማትችል ሲያውቅ ሁሉን ለመነ። ታዲያ አንዴ ብሎ ለመነ። መጨረሻ ላይ የፀሐይ፣ የነፋስ፣ የውሃ፣ የአየር የእነዚህ ሁሉ አምላክ እባክህ ተገለጥልኝ እያለ መጮህ ጀመረ። በዚህ መሃል ለአባታችን አብርሃም መልአክ ተገልጦ እነዚህ ሁሉ ስነ ፍጥረት ናቸው ብሎ አስረዳው። ከዚያ በኋላ አባቱ ታራ 205 ዓመት ሲሞላው አረፈ። አባታችን አብርሃም እግዚአብሔርን ዘወትር ይለምን ነበርና እግዚአብሔር አብርሃም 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 የሚል ድምፅ ወደ እርሱ መጣ። አብርሃምም ለእግዚአብሔር መልስ ሰጠ። እግዚአብሔርም እኔ ወደማሳይህ ምድር ውጣ አለው። ኃጢአት ከሚመለክባት፣ ጨለማ ከነገሰባት፣ የእግዚአብሔር ስም ከማይጠራባት፣ ጣዖት አምልኮ ከበዛባት ስፍራ እግዚአብሔር አብርሃምን ጠራው። ዛሬ እንግዲህ እኔና እናንተ የምንኖርባት ዓለም ያለችውን የሚመስል ዓለም ላይ አብርሃም ይኖር ነበረ። ከዚያ በኋላ እግዚአብሔርን አምኖ ሎጥን የአጎቱ ልጅ ይዞ ወጣ። ሄዱ። እግዚአብሔር በኮረብታ ላይ ቢያርስ እግዚአብሔር ዘር እያበቀለለት አብርሃም ይበላ ነበረ። ከእርሱ ጋርም የነበሩ ሰዎች ይበሉ ነበረ። እንደገናም በዓለት ላይ ቢቆፍር እግዚአብሔር ውሃን ታምኖ እያፈለቀለት ያጠጣው ነበረ። በእነዚህ ሁሉ መከራ ውስጥ አብርሃም እግዚአብሔር አምላኩን ስለያዘ አልፏል። የሚገርማችሁ ግን ትልቁ ነጥብ አብርሃም እግዚአብሔርን አምኖ ሲወጣ 99 ዓመቱ ነበረ። ሚስቱ ደግሞ ሳራ 86 ዓመት ሆና ነበር እና በዚህ በሽምግልና ዕድሜ እግዚአብሔርን መፈለግ በጣም ከባድ እንደው ለሕይወትም አስቸጋሪ ነገር ነው። ከዘራ ከተያዘ በኋላ ያዕቆብ በመልእክቱ በጉብዝና ወራት ፈጣሪህን አስብ ነው ያለው እና አብርሃም ግን አርጅተው ነው እግዚአብሔርን የፈለጉት። ደክመው ጉልበታቸው ከደቀቀ በኋላ መራመድ ባልቻሉበት ሰዓት እግዚአብሔርን ይፈልጉት ነበርና እግዚአብሔርም ታምኖ ሕይወታቸው ላይ ተገኝቶ ሕይወታቸውን ባርኳል። አብርሃም እግዚአብሔርን አምኖ ከወጣ በኋላ ሎጥና አብርሃም ተካፈሉ ይላል። እንግዲህ መጽሐፍ ቅዱስ ይህንን ይነግረናል። አብርሃምና ሎጥ ሀብት ስላፈሩ በእነርሱ ስር የነበሩ ገበሬዎች መጣላት፣ እረኞች መጣላት ስለጀመሩ ሎጥ ሰዶምና ጎሞራ ወዳሉበት በሰዶም በኩል ያለውን ግማሹን ከፊል ግዛት ይዞ መግዛት ጀመረ። አብርሃም ደግሞ በነበረበት ከነዓን በዚያ ሆኖ እግዚአብሔርን እያመለከ ድንኳን ሰርቶ ይኖር ነበረ። 18 ላይ ኦሪት ዘፍጥረት ምዕራፍ 18 ላይ ስንመጣ በመምሬ አድባር ዛፍ ስር ተገለጠለት ይላል። አሁን ትልቁ ነጥብ እዚህ ጋር ነው። ጥቂት ብለን እንጨርሳለን። በመምሬ አድባር ዛፍ ስር ለአብርሃም ተገለጠለት። ለምን ተገለጠለት ሲባል አብርሃም ታምኖ እግዚአብሔርን ይጠብቅ የነበረ ሰው ነው። በዚህ ሁሉ ዘመናቸው ውስጥ ልጅ አልነበራቸውም። ዛሬ ብዙ ትዳሮች ዓለማችን ላይ በ10 ሰከንድ ውስጥ አንድ ትዳር ይፈርሳል። በዓለማችን ላይ ይሄ የተጠና ጥናት ነውና አሁን ባለንበት ነባራዊ ሁኔታ ደግሞ ስናይ በሀገራችን በኢትዮጵያ ብዙ ሰዎች ድል ባለ በትልቅ ሰርግ ተጋብተው ከ3 ወር በኋላ እሱም ከረዘመ ነው ከዛ በፊት ቀድሞ ይፋታሉ። ለምን ከተባለ በልጆች ባለመኖራቸው። ግን ልጅ የእግዚአብሔር ስጦታ መሆኑን በእነ አብርሃም በነ ኤልሳቤጥ በሌሎቹም ታላላቅ ቅዱሳን አባቶቻችንና ቅዱሳን አንስት እናቶቻችን የተመለከትነው። አብርሃምና ሳራ ስለታመኑ ለአብርሃም እግዚአብሔር እንዲህ አለው። ሎጥ ስለተለየው አብርሃም ስላዘነ አብርሃም እጅግ ከፍቶ ስለነበረ አብርሃም አትዘን፣ ዘርህን እንደ ሰማይ ከዋክብት አለው፣ እንደ ምድርም አሸዋ አበዛልሃለሁ አለው። ከዛ በኋላ ሚስቱ ሳራ ግን ሂድና ከአጋር ውለድ፣ አገልጋያቸው ከነበረች ሂዱ ለስም ይጠራ አለችው። ከዛ ሄዳ አብርሃም ሄደ፣ ከእስማኤልን ወለዱ። ግን በእስማኤል ዘር አይባረክም አለው እግዚአብሔር። ከሳራ የሚወለደው ከጉልበት ክፋይ የሆነው ልጅ ይወለዳል ያለውን ቃል ሊፈጽምለት በመምሬ አድባር ዛፍ ስር ያም የተገለጠለት አብርሃም ድንኳን ሰርቶ በከተማ ውስጥ የእግዚአብሔርን እንግዶች ይቀበል ነበረ። ዛሬ እንግዳ ብርቅ በሆነበት ዘመን እንግዳ ለመቀበል ሁላችን በይሄ ባስጠላን ጊዜ አብርሃም ግን እንግዶችን ተቀብሎ እንግዶቹ በረከቱ ነበሩ። ታዲያ ይህንን ያወቀ ሰይጣን ልቡሳነ ስጋ ስጋን ለብሶ በከተማ መንደር ቁጭ ብሎ ራሱን አድምቶ ያደጉ አብርሃም እንዳይመስላችሁ እያለ በአብርሃም ከተማ ይመጡ የነበሩ ሰዎችን ሁሉ እያሳሳተ ይመልሳቸው ነበረ። ታዲያ በዚህ መሃል አባታችን አብርሃም እጅግ አዝኖ 3 ቀን ሙሉ ምግብ ሳይበላ ከሚስቱ ጋር የእግዚአብሔርን ጊዜ ይጠባበቁ ነበረ። እግዚአብሔር እንዲፈጽምላቸው፣ እግዚአብሔር ልመናቸውን እንዲያሳካ እግዚአብሔርን ይጠይቁት ነበረ። ታዲያ እግዚአብሔር በሶስተኛው ቀን በመምሬ አድባር ዛፍ ስር ለአብርሃም ተገለጠለት። አብርሃም ቀና ሲል 3 ሽማግሌዎችን ተመለከተ። እየሮጠም ሄደ። አንዳችሁን አድርሼ አንዳችሁንም ደግሜ ሌላኛችሁንም መጥቼ ወስዳችኋለሁ አለ። ግን አብርሃም አንዱን ቢያዝል ሶስቱም በእሱ ላይ ኖሩ። በቤቱ ደርሶ አንዱን ቢያወርድ ሶስቱም ወረዱ። አብርሃም የሰባውንና የተዘጋጀውን ፍሪዳ አረደላቸው። በሉ ጠጡ ይላል። ግን ይሄ በሉ ጠጡ ማለት ለሥላሴ መብላትና መጠጣት የሚገለጥበት ሳይሆን ይሄ እሳት እንዳየው ገለባ እንዳየው እሳት ሆነ ማለት ነው። ከዚያ በኋላ በዚያ ቤት ሳቅ ደስታ ይሆናል አሉ። ልጅ ትወልዳላችሁ ሲል 80 ዓመት የሞላ 86 ዓመት የሞላ ሳራ ይሄ እንዴት ይሆናል አለች። ግን በትዕቢት በተሞላው አይደለም። አንደኛ የልቧ ደስታ ስለፈለቀ ሳቀች። ከልቧ የመነጨው ደስታ አሳቃት፣ ደስ አሰኛት። ደስታዋ በፊቷ ላይ ተገለጠ እንጂ በሥላሴ ላይ ተሳልቃ አይደለም። ከዚያ በኋላ እንደውም ስሙ ይስሐቅ ይባላል። ሳቅ፣ ደስታ፣ ፍስሐ ይሆናል። በዚህ ቤት የዛሬ ዓመት ልጅ ይወለዳል ተባለ። ሥላሴ ሄዱ። ከዚያ በኋላ በዚያ ቤት መዳን ሆነለት፣ ልጅ ተወለደ። በዓመቱ ይስሐቅ የሚባል ልጅ ተወለደ። እግዚአብሔር ያንን ሁሉ ስራ በአብርሃም ቤት ሰራ። እግዚአብሔር ግን ከሰጠን በኋላ ይጠይቃል። ለእኛ ጤና ሰጥቶናል። እግዚአብሔር ለጤና ስለሰጠን ቤተ ክርስቲያን መሄድ መጸለያችን ተመስገን ማለታችንን እኛ በልተን ጠግበን አስተርፈን እንደፋለን። ገንዳ ላይ ደግሞ ምግብ አጥተው ትራፊ የሚበሉ፣ የሙዝ ልጣጭ የሚበሉ፣ እኛ ሙዙን ከበላን በኋላ ልጣጩን ስንጥለው ልጣጭ የሚበሉ በጣም ብዙ ሰዎች አሉ። አብርሃም እንዲህ አይነት ህይወት አልኖረም እና እግዚአብሔር ከሰጠ በኋላ ይጠይቃል። ለበረከት የምንችለውን ይፈትነናል እና የፈትኖት ነበረ አብርሃምን። የሚገርማችሁ ከዛ ልጁ ካደገ ቀስት መወርወር፣ ማደን እነዚህን ሁሉ ከለመደ በኋላ እግዚአብሔር ወደ አብርሃም መጣ። ትላንት ከጨለማ ስፍራ የጠራው፣ ትላንት ምንም በሌለበት ምድረ በዳ ላይ ሀብታም ያደረገው፣ ትላንትና የነበረ እግዚአብሔር ያለ የሚኖር ዘወትር ያለ እግዚአብሔር በአብርሃም ሕይወት ውስጥ ተገልጧል። በአብርሃም ሕይወት ውስጥ ስራ ሰርቷል። በአብርሃም ሕይወት ውስጥ እግዚአብሔር ታላቅ ስራ ሰርቷል እና አብርሃምን የምትወደውን አንድ ልጅን ሰዋልኝ አለው። ከዛ በኋላ ሞሪያ ወደ ተባለ ተራራ ስፍራ ሄዱ። ሞሪያ ተራራ ስር ሲደርሱ ሁለት ሎሌዎችና አህዮች በስር ሲቀሩ ይስሐቅና አብርሃም ግን ተራራውን መውጣት ጀመሩ። ይስሐቅ እንጨቱን ይዞ ነበረ፣ አብርሃም ደግሞ መሰዊያውን ይዞ ነበረ። ወደ ተራራ ወጡ። ልክ ተራራው ግማሽ ላይ ሲደርሱ ኦ አባ አይቴ ሀሎ በግዑ ለመስዋዕት አለው። አባቴ ሆይ የመስዋዕቱ በግ ወዴት ነው ብሎ ጠየቀ። ወዴት ነው ያለው የመስዋዕቱ በግ ወዴት ነው ብሎ በጠየቀ ጊዜ አባታችን አብርሃም እጅግ ሰላምን የሚሰጥ እረፍትን የሚሰጥ ቃል ለአባታችን ለይስሐቅ ነገረው። እንዲህ አለው፣ እግዚአብሔር ያዘጋጃል አለ። እንግዲህ ሀሳባችንን የምንጠቀልልባት ቃል ነች። ከዚያ በኋላ ተራራውን ወጡ። በደረሱ ጊዜ አብርሃም መሰዊያን አዘጋጀ፣ ይስሐቅ እንደሚሰዋ ገባው። አባቴ ሆይ ስስ ነገሮችን መትቼ እንዳልገል እጆችንም በስሉ ቢላ እንዳላስቆርጥ እባክህን ብሎ አባቱን ለመነው። አባቱም ይህን ልመና ሰማ፣ አሰረው፣ በጀርባው ደፋው። እንባ ተናንቋቸው ከእግዚአብሔር እንዳይጣሉ በጀርባው ደፍቶ ልጁን ለመስዋዕት ሊያቀርብ ሲል ቢላውን ከሰገባው ባወጣ ጊዜ እግዚአብሔር ድምፅ አሰማ። በዕፀ ሳቤቅ የታሰረች በግ አለች በበስተ ምስራቅ አለው። ያንን ነገረው። ከዚያ በኋላ አብርሃም መስዋዕትን ለእግዚአብሔር ያንን በምስራቅ ያገኘውን በግ አረደ። ሚስጥሩ ሲፈታ ሞሪያ ተራራ ቤተክርስቲያን ነች፣ ጌታ የተሰቀለባት ቀራንዮ፣ በጉ ደግሞ ክርስቶስ ነው። ለሁላችን መድኃኒት የሆነ ስጋውን በልተን ደሙን ጠጥተን የምንረካበት ፋሲካችን ክርስቶስ ነው። ዕፀ ሳቤቅ ደግሞ ወላዲተ አምላክ ቅድስት ድንግል ማርያም ነች። ስለዚህ እግዚአብሔር ያዘጋጃል። በዓለም ኖረን በፈተና ውስጥ ኖረን ከሀገራችን ውጭ ከእናት ከአባቶቻችን ተለይተን ከእህት ወንድሞቻችን ተለይተን የሀገራችን መዓዛ ናፍቆን ጠረኑ ናፍቆን በውጪ ሆነን እግዚአብሔርን በፈተና ውስጥ ሁሉ እንደሚያሳልፈን እንድናቅ ያስፈልጋል። ተምረን ትምህርታችን ወደቀ ሳይሆን እግዚአብሔር ቀን ስላለው የእግዚአብሔርን ጊዜ በቤተ ክርስቲያን ሆኖ መጠበቅ ያስፈልጋል። ሌላ አንድ ማሳሰቢያ ተናግሬ ጨርሳለሁ። ይህ ቀርሜሎስ ቲዩብ ነው። ቀርሜሎስ ማለት ፍሬ ያለበት ተራራ ማለት ነው። ይህን የመሰሉ ትምህርቶችና ሌሎችም ሊቃውንተ አበውን አስተምህሮና ዝማሬ እንድናገኝ ዩቲዩብ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ተከታታይ ብንለቃቸው ነገሮች ይደርሷቸዋል። ሌላው ወጣቱን ከቤተ ክርስቲያን ለማውጣት የሚሰሩ ትልልቅ አጀንዳዎች ተይዘው እየተሰሩ ይገኛሉ። ስለዚህ ዛሬ የማውቃችሁበት ወጣቶች በቤተ ክርስቲያን እግዚአብሔር በውጭ ያለ ቢሏችሁ አትስሙ፣ እግዚአብሔር ያለው በመቅደሱ ነው እና በመቅደሱ ተመላልሰን ሕይወትን እንድንወርስ እግዚአብሔር አምላክ በረከትን እንዲያወርሰን አብርሃም ቤት የገቡ ስላሴዎች ሀገራችን ላይ ገብተው መተራረዱን መጠፋፋቱን ሁሉ እንዲያቆሙልን ሰላምና የቀደመው ፍቅራችንን እንዲመልሱልን ሁላችን ባለንበት በረከትን እንዲያድሉን ቅዱስ ፈቃዳቸው ይሁንልን። ስሉስ ቅዱስ በቤታችን ገብተው ታሪክን ይስሩልን። በአብ በወልድ በመንፈስ ቅዱስ ስም ምስጋና ይገባል። አንድ አምላክ በሆነ በእግዚአብሔር ስሙ የተመሰገነ ይሁን። ዓለማችንን እግዚአብሔር ይባርክልን፣ ይጠብቅልን። የድንግል ማርያም በረከት ከሁላችን አይለየን፣ የመላእክት ጠብቆት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።